ወደ መጨረሻው ዝርዝር ዘገባችን ነው የምናልፈው። የኢትዮጵያ አየር መንገድ የኮሮና ቫይረስ ክትባትን በዓለም ዙሪያ ለማዳረስ የሚያስችለውን ዝግጅት አጠናቆ በቅርብ ቀናት ውስጥ ከቻይና ወደ ብራዚል የቫይረሱን ክትባት ለማድረስ ስምምነት ላይ መድረሱን አስታውቋል። አየር መንገዱ በቻይና በተለያዩ የሙከራ ደረጃዎች ላይ ያሉ አምስት የኮሮና ክትባት አይነቶችን ጨምሮ በአውሮፓ፣ በአሜሪካ እንዲሁም ደግሞ በካናዳ እየተመረቱ ያሉ የኮሮና ቫይረስ ክትባቶችን በዓለም ዙሪያ ለማዳረስ የሚያስችለውን ዝግጅት ማጠናቀቁን ተከትሎ ነው የማጓጓዝ ስራውን ለመጀመር ተነስቻለሁ ያለው። አየር መንገዱ የቫይረሱን መከላከያ ቁሳቁሶችን በዓለም ዙሪያ ለማዳረስ ያሳየሁትን ትጋት በክትባቱም እደግመዋለሁ ማለቱን ጨምራ ተከታዩን ዝርዝር ዘገባ ያሰናዳችው ደግሞ ሪፖርተራችን ትዕግስት ብርሃኔ ናት።
ከተከሰተበት ጊዜ አንስቶ ዓለማችንን ቁም ስቅሏን እያሳያት የሚገኘው የኮሮና ቫይረስ እንቅስቃሴዎችን ሳይቀር በገደበበት ወቅት የኢትዮጵያ አየር መንገድ ለኮሮና ቫይረስ መከላከል የሚረዱ የተለያዩ ቁሳቁሶችን በዓለም ዙሪያ በማዳረስ ላይ ተጠምዶ መቆየቱ የሚታወስ ነው። እነዚህን ቫይረሱን ለመከላከል የሚያግዙ ቁሳቁሶችን በአፍሪካ 55 ሀገራት ጨምሮ በአውሮፓ፣ በብራዚል እንዲሁም በሌሎች ዓለም ክፍሎች ሳደርስ ቆይቻለሁ የሚለው አየር መንገዱ አሁን ደግሞ በተለያዩ ሀገራት እየተመረቱ ያሉ የኮሮና ቫይረስ ክትባቶችን በተመሳሳይ ለማድረስ ቆርጦ መነሳቱን እየገለጸ ይገኛል። ለዚህም እንዲያግዘው 25 የሚሆኑ የመንገደኛ አውሮፕላኖቹን ክትባቱን ሳይበላሽ ለመጓጓዝ በሚችሉበት መልኩ ተገቢውን የቅዝቃዜ ክፍል በማዘጋጀት በአየር መንገዱ ውስጥም በተመሳሳይ ለክትባቶቹ ማስቀመጫ የሚሆኑ ክፍሎችን በተመጣጠነ የቅዝቃዜ መጠን በመገንባት ዝግጅቱን ጨርሶ በመጠባበቅ ላይ ይገኛል።
ከ25 አውሮፕላኖች በላይ አዘጋጅተን ነው እየጠበቅን ያለ ነው። እነዚህ አውሮፕላኖች ማለት ማቀዝቀዣ አቅማቸውን በደንብ ሊጠብቁ የሚችሉ latest አውሮፕላኖች ነው። በሁለተኛ ደረጃ ደግሞ በ infrastructure ወይም በመጋዘኖች ማለት ነው። የማቀዝቀዣ መጋዘኖች ገንብተን እየጠበቅን ያሉ። እነዚህ ማቀዝቀዣ መጋዘኖች የተለያየ የ temperature የማቀዝቀዝ አቅም አላቸው። Vaccine ኦች በሚጓጓዙበት ጊዜ እውቀት ይፈልጋል። ከ package ኡ፣ ከ storage ኡ፣ እንደገና ደግሞ quality ው ጠብቀዋል አልጠበቀም፣ የ quality assurance audit የሚባል አለ። በ IATA training የወሰዱ ለዚህ ብቻ የተዘጋጀ የሰው ኃይል አዘጋጅተናል።
የቫይረሱን ክትባት ማመላለስ ተገቢውን ጥንቃቄ የሚፈልግና የሰዎችን ሕይወት የሚታደግ በመሆኑ በተገቢው ጥንቃቄና ጥራት ለዓለም ለማዳረስ አስፈላጊውን ዝግጅት ሁሉ እያደረገ እንደሆነ የሚያነሳው አየር መንገዱ ከክትባት አምራች ኩባንያዎችም ጋር በቅርበት እየሰራ እንደሆነ ሰምተናል። በቅርቡም ከአሊባባ ግሩፕ አካል ከሆነው ሳይኖ የጭነት ኩባንያ ጋር ያደረገው ስምምነት በቻይና የሚመረቱ ወደ አምስት የሚደርሱ የቫይረሱ ክትባቶችን በተለያዩ የዓለም ክፍሎች ለማድረስ እንደሚያስችለው አቶ ፍጹም ጠቁመዋል። በተጨማሪም አየር መንገዱ በተለያዩ ሀገራት ካሉ የቫይረሱ ክትባት አምራች ኩባንያዎችና የጤና ሚኒስትሮች ጋር በመነጋገር ክትባቱን በማሰራጨት ሂደት ቅድሚያውን ድርሻ ለመውሰድ እየሰራ እንደሆነም ተናግሯል። ከዚሁ ጋር በተያያዘም አየር መንገዱ በቻይና የተመረተውን የኮሮና ክትባት ወደ ብራዚል ለማጓጓዝ ስምምነት ላይ መድረሱንና በቅርብ ቀናት ውስጥም ክትባቱ ወደ ብራዚል እንደሚደርስ አቶ ፍጹም ጨምረው ነግረውናል።
ያለቀ ነገር አለ። Third week or fourth week of December አካባቢ ሙሉ flight ይዘን እንሄዳለን ከቻይና እስካሁን ባለው። Major distribution ኑ ግን አልተጀመረም። እንደምታውቂው አምራች አገሮች ወይም አምራች ኩባንያዎች ያሉባቸው አገሮች የአገሩን ዜጋ ነው መጀመሪያ vaccinate የሚያደርጉ ብለን ነው የምናስበው።
ይህንን የኮሮና ቫይረስ ክትባት በማመላለሱ ሂደት ታዲያ የኢትዮጵያ አየር መንገድ የፊት ተሰላፊ መሆኑ ለኢትዮጵያ የሚያስገኝላት የተለየ ጥቅም ይኖር ይሆን ወይ በሚል ለዋና ዳይሬክተሩ ላነሳንላቸው ጥያቄም አቶ ፍጹም ተከታዩን ብለውናል።
የየአገሩ የጤና ጥበቃ ሚኒስቴር ፍጥነት ቶሎ የማዘዝና የማነጋገር እንትን ይጠይቃል። ግን የኢትዮጵያ አየር መንገድ በሁሉም እንትን አምራች ድርጅቶች እየተመረጠ በሚሄድበት ጊዜ service ኡን በትክክል deliver አድርጎ ተመራጭነቱና ተፈላጊነቱ እየጨመረ በሄደ ቁጥር ይሄን ነገር ኢትዮጵያ አየር መንገድ ተመራጭ ነው፣ ኢትዮጵያ ደግሞ በኢትዮጵያ አየር መንገድ ተጠቃሚ ትሆናለች። ስለዚህ እኛ ምንድነው የምናደርገው? የጤና ጥበቃ ሚኒስቴር ቶሎ ከአምራች ድርጅቶች ጋር ተነጋግሮ እንዲያዝና ኢትዮጵያ አየር መንገድ ለሌሎች አገሮች በሚያጓጉዝበት ጊዜ የራሱንም ቅድሚያ እንዲያገኝ፣ ፈጥኖ እንዲያገኝ በትክክል እንሰራለን ብለን ነው የምናምነው።
በሌላ በኩል አየር መንገዱ በቫይረሱ የክትባት ማመላለስ ስራው የገበያ ሂደት አገኘዋለሁ ብሎ ያስቀመጠው የገቢ መጠን ስለመኖሩ ያነሳንላቸው አቶ ፍጹም፣ አሁን ላይ ይህ ነው ብለን የምንጠቅሰው ቁጥር ባይኖርም ከሚመረቱ የክትባት ብዛቶች አብዛኛውን የኢትዮጵያ አየር መንገድ በማጓጓዝ ከፍተኛውን ገበያ ለመውሰድ እንዳቀደና በዚህም ከገቢም በተጨማሪ የሰው ልጆችን ሕይወት ለማትረፍ እንደሚሰራ ጠቅሰው ምላሽ ሰጥተውናል።
እኛ የምንለው ልክ በኮቪድ ስርጭቱ ጊዜ ወይም በኮቪድ ወረርሽኙ ጊዜ ኢትዮጵያ አየር መንገድ በጣም ዓለምን ሁሉ ይሄ በቃ የዓለም port ሆኖ ነበር ማለት ይቻላል። Hub ሆኖ፣ ማሰራጫ hub ሆኖ ነበር ማለት እንችላለን በኮቪዱ ጊዜ። ልክ እንደዛ በ vaccine ኑም ጊዜ የዓለም ሁሉ port እንዲሆን ነው የምንጠብቀው። So የአንበሳውን ድርሻ እንወስዳለን፣ ከወጣው የ vaccine ስርጭት ትልቁን ድርሻ እንወስዳለን ነው እንጂ ይሄን ያህል ገንዘብ እንወስዳለን በአሁኑ ሰዓት አልተዘጋጀንም ያለ ነው።